ስለ አንቺ እንደሚያስብ የምታውቂበት መንገድ። ወንድ ልጅ ላይ እነዚህ ነገሮች ከተመለከትሽ በልቡ ቦታ እንደሰጠሽ እና ስለ አንቺ እንደሚያስብ እርግጠኛ መሆን ትችያለሽ። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆየሽ ስለ አንቺ እንደሚያስብ እርግጠኛ የሚያደርጉሽን ነገሮች አንድ በአንድ እነግርሻለሁ። ከአንቺ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ ናፊዳርቱ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ እና ደግሞ ውዶቼ ከመጀመራችን በፊት ሁላችሁም ቪዲዮን like አድርጉት። እሺ፣ አመሰግናለሁ። የመጀመሪያው ነገር እንግዲህ ስለ አንቺ እንደሚያስብ እርግጠኛ የሚያደርግሽ ወይም የምታውቂበት መንገድ አንቺ ፊት ስለ ሌሎች ሴቶች የማያወራ ከሆነ ነው። የሚጠነቀቅ ከሆነ፣ ስለ ሌሎች ሴቶች በነፃነት ከገሊት ጋር እንደዚህ ብዬ፣ እንደዚህ አውርቼ፣ እንደዚህ ሆኜ እያለ የማያወራሽ ከሆነ ሌላ ነገር እንድታስቢ አይፈልግም ማለት ነው። ከሌሎች ሰዎች ጋር እያወራ ነው፣ ሌሎች ሴቶች አሉ በዙሪያው የሚለውን ነገር እንድታስቢ አይፈልግም። በጣም ይጨንቋል። ስለሱ የምታስቢው ነገር በጣም ይጨንቋል። ወደ በኋላ እመጣበታለሁ። ስለዚህ አንቺ ፊት በጣም ይጠነቀቃል። ስለ ሌሎች ሴቶች የሚያወራው ነገር በሌላ እንዳትወስጂበት ይፈልጋል። ምክንያቱም ስለ አንቺ ስለሚያስብ፣ ከአንቺ ጋር መሆንን ስለሚፈልግ በእንደዚህ አይነት መልኩ እንድትረጁ፣ በእንደዚህ አይነት መልኩ misunderstand እንድታረጊ ሊሆን ይችላል፣ አይፈልግም። ስለዚህ አንቺ ፊት ስለ ሌሎች ሴቶች የማያወራ ከሆነ፣ ስለ አንቺና ስለ አንቺ ብቻ ለማወቅ ለማውራት የሚሞክር ከሆነ እየተጠነቀቀ ነው ማለት ነው። ስለሱ ለሚሰማሽ ስሜት እየተጠነቀቀልሽ ነው ማለት ነው። ይሄን ስለ ኧረ ሊደብቀኝ ፈልጎ ይሆናል፣ እያጭበረበረን ቢሆንስ በምን አውቃለሁ የምትሉ ትኖራላችሁ። ቀጥሎ የምነግርሽ ነገሮች ደግሞ የበለጠ እርግጠኛ እንድትሆኚ ያደርጉሻል። ሁለተኛ፣ ስለምትነግሪው ነገር ትኩረት ከሰጠው፣ ግድ ከሰጠው። ወንዶች ብዙ ጊዜ careless ናቸው አይደለ? ብዙ ነገሮች ላይ ግድ የለሽ ናቸው። የወደደሽ፣ ስላንቺ የሚያስብ፣ ስላንቺ የሚጨነቅ፣ በልቡ ቦታ የሰጠሽ ወንድ ግን የምትናገሪውን ነገር በደንብ ትኩረት አድርጎ ያዳምጥሻል፣ ይሰማሻል። ይህንን ለማለት ፈልጋ ነው፣ አንቺን ለመረዳት ብሎ ማለት ነው። አንቺ እንግዲህ ስላሳለፍሽው ህይወት እየነገርሽ ይሆናል። ያው በመተዋወቅ በመቀራረብ ሂደት ውስጥ ብዙ ነገሮችን share እንደራረጋለን አይደለ? በዛ ሰዓት ላይ የምትነግሪውን ነገር እያንዳንዷን ነገር ትኩረት ሰጥቶ የሚሰማሽ፣ ትኩረት ሰጥቶ የሚያዳምጥሽ፣ ስለምትነግሪው ነገር ስለ አንቺ ግድ የሚሰጠው ከሆነ ይህም ሌላኛው እንደሚያስብሽ፣ በልቡ ቦታ እንደሰጠሽ እርግጠኛ የሚያደርግሽ ነገር ነው። ምክንያቱም እንዳልኳችሁ ወንዶች ግዴለሽ ናቸው። አሁን ያለንበት ደግሞ የሩጫ ዓለም ነው አይደለ? በቃ ብዙ ነገሮች busy ያደርጉናል። በቃ ሌላው ቢቀር ዝም ብሎ social media ማየት ራሱ ራሱን የቻለ ስራ ሆኗል አይደለ? እነዚህ ብዙ busy የሚያደርጉን፣ ትኩረታችንን የሚወስዱ፣ ትኩረታችንን የሚሰርቁ ነገሮች በሞሉበት እንግዲህ አንቺን ለመስማት፣ አንቺን ለማወቅ፣ አንቺን ለመረዳት ሲፈልግ፣ ጆሮውን ሲሰጥሽ፣ በደንብ ትኩረት አድርጎ ሲያዳምጥሽ ካስተዋልሽ ወይም ካየሽ በተደጋጋሚ እንደወደደሽ፣ በልቡ ቦታ እንደሰጠሽ፣ ስለ አንቺም ደግሞ ደጋግሞ እንደሚያስብ ማወቅ ትችያለሽ ማለት ነው። ሶስተኛ፣ አንቺ ስለሱ የምታስቢው ነገር በጣም ካስጨነቀው። አሁን አንቺ ስለሱ የምታስቢው ነገር ጥሩ ያልሆነ ወይም ደግሞ የተሳሳተ እንዳይሆን በጣም ይጠነቀቃል፣ ይፈልጋል። ምክንያቱም ወዶሻል፣ ስለ አንቺ እያሰበ ነው። አንቺም ጋር ያ ተመሳሳይ ስሜት እንዲኖር ይፈልጋል። ያ ተመሳሳይ ስሜት እንዲኖር ደግሞ አንቺ ስለሱ ማሰብ ያለብሽ ነገር ጥሩና ጥሩ ነው። ስለዚህ misunderstand እንዳታረጊ ይጠነቀቃል። የሆነ ነገር አልተረዳሽም ብሎ ካሰበ ያብራራልሻል። ይሄ እኮ እንደዚህ ነው፣ ይሄ የሆነ እኮ ለዚህ ነው፣ እገሊት እኮ ናት። አትጠይቂውም እንኳን ወይም አልጠየቅሽውም፣ ምናልባት ግን ሳትጠይቂው ያብራራልሻል። እገሊት እኮ ናት፣ እንደዚህ ነው ምናምን እያለ ያብራራልሻል። Misunderstand እንዳታረጊ ወይም ደግሞ በሌላ እንዳትተረጉሚበት ስለሚፈልግ በጣም በቃ ስለ ራሱ ይነግርሻል፣ ስለ ራሱ ያስረዳሻል። የምታስቢው ነገር ይጨንቀዋል፣ ይጠይቅሻል። አንዳንዴ ምን ታስቢያለሽ ግን ስለ እኔ ምናምን እያለ ይጠይቅሻል። በሆኑ ነገሮች መሀል ስለሱ የምታስቢውን ነገር ለማወቅ የተለያዩ አይነት ጥያቄዎችን ይጠይቅሻል። ቀጥታ ስለ እኔ ምን ታስቢያለሽ ሊሆን ይችላል፣ ወይም እኔ እኮ እንዲህ ነኝ ምናምን ብሎ አንቺም የበለጠ በዛ ሀሳብ ዙሪያ እንድታወሪ፣ ስለሱ እንድትነግሪው ይፈልጋል። ምክንያቱም ስለሱ የምትነግሪው ነገር፣ ስለሱ የምታስቢው ነገር ያሳስቧል። ጥሩ ጥሩን፣ መልካም መልካሙን እንድታስቢ ስለሚፈልግ ማለት ነው። አራተኛ፣ ስለ አንቺ ለማወቅ ሲፈልግ አንቺ ከመጠየቅ፣ ከአንቺ ጋር በማውራትም ሊሆን ይችላል። አሊያም ደግሞ አንቺ ሳታውቂ ጓደኞችሽን በመጠየቅ፣ ስለ አንቺ የሚያውቁ ሰዎችን በመጠየቅ፣ በቃ investigate ማድረግ በይው፣ በቃ ምርመራ በይው። ስለ አንቺ የሚያስብ ሰው፣ የወደደሽ ሰው፣ ጥሩ ነገር ያለው፣ በልቡ ጥሩ ቦታ የሰጠሽ፣ ትልቅ ቦታ የሰጠሽ ሰው በደንብ ማወቅ ይፈልጋል አንቺን።
አንቺ የምትነግሪው ላይበቃው ይችላል። ሌሎች ሰዎችን ሊጠይቅ ይችላል። በዚህም በዚያም በቃ እድሉን ካገኘ ስለ አንቺ ለመስማት ስለ አንቺ ለማወቅ ወደኋላ አይልም እና ሰዎችን ይጠይቃል። እገሊት ምን ታስባላችሁ፣ እንዴት ናት ምናምን አይነት ጥያቄዎችን ይጠይቃል። ወይም ደግሞ ድንገት እንኳን ቢወራ በደንብ አድርጎ ስለ አንቺ መስማት ማወቅ ይፈልጋል እና መጥቶም ደግሞ መስማቱን የሚያሳዩ የተለያዩ ነገሮችን ሊነግርሽ ይችላል፣ ስለ ራስሽ ማለት ነው። እንደዚህ ያደረግሽው ደግሞ በጣም ጥሩ ነው ወይ እንደዚህ ሆንሽው ጥሩ ነው ምናምን እያለ ስለ ራስሽ የሰማውን ነገር መልሶ መጥቶ ለአንቺ ሊነግርሽ ይችላል። እንግዲህ ሰው በዚህ ደረጃ ይህን ያህል ርቀት የሚሄደው የሆነ በልቡ የሰጠሽ ቦታ ሲኖር ነው፣ ስለ አንቺ ሲያስብ ነው እንደዚህ አይነት ርቀቶችን የሚሄደው። ያላሰበሽ ያልፈለገሽ ሰውማ አንቺ ራስሽ ብትነግሪው ራሱ አይሰማሽም፣ ግድም አይሰጠውም አይደለም እና ሌሎች ሰዎች ጋር ሄዶ ሊያጣራ ይቅርና ወይ ሊጠይቅ ይቅርና ወይ ስለአንቺ የመስማት ፍላጎት ሊኖረው ይቅርና አንቺም ራስሽ ስትነግሪው ብትውይ ብታድሪ ምንም የማይመስለው ነው የሚሆነው። ስለዚህ ስለአንቺ እንደሚያስብ የምታውቂበት ሌላኛው መንገድ በተደጋጋሚ ስለአንቺ ለማወቅ ሲፈልግ አንቺንም ሲጠይቅሽ ሌሎች ሰዎችንም በመጠየቅ ከሌሎች ሰዎችን በመስማት ስለአንቺም ለማወቅ ሲፈልግ ነው ማለት ነው። አምስተኛ፣ አንቺን የሚያስደስቱሽ ነገሮች እሱንም ሲያስደስቱት። አዎ በሰው ደስታ መደሰት ትልቅ ነገር ነው በመሰረቱ አይደለም። ሰዎች የሚያስደስታቸውን ነገር ስናይ እኛም ደስ ይለናል። ግን አንቺ በሚያስደስትሽ ነገር እሱም ለመደሰት ሲሞክር፣ ምናልባት መጽሐፍ ማንበብ የምትወጂ ሊሆን ይችላል። እሱ ከዚህ በፊት አንብቦ የማያውቅ ሰው ሊሆን ይችላል። ግን ለአንቺ ጥሩ ስሜት ሲኖረው፣ ለአንቺ ትልቅ ቦታ ሲሰጥሽ፣ አንቺ የሚያስደስትሽ ነገርን አብሮ ማድረግ ይፈልጋል። Experience ማድረግ ይፈልጋል። ማየት ይፈልጋል። መንፈሳዊ ቦታ ላይም እንደዚሁ አንቺ ስትሄጂ አብሮ ለመሄድ ፍላጎት ሊያሳይ ይችላል፣ የበለጠ ማለት ነው። ወይም ከበፊት ከነበረው በተቃራኒ ሊሆን ይችላል። So እንደዚህ አይነት የባህሪ መወራረስ ወይም ደግሞ አንቺን የሚያስደስትሽን ነገር ለማድረግ መሞከር፣ አንቺ የምትፈልጊውን ነገር አብሮ ከአንቺ ጋር ለማድረግ መፈለግ፣ ይህም ሌላኛው በልቡ ትልቅ ቦታ እንደሰጠሽ የሚያሳይ ነገር ነው። ሰው መክረነው እንደዚህ አድርግ እንደዚህ ሁን ብለነውም እኛ የወደድነውን ነገር ላይወድልን ይችላል። ግን በልቡ ቦታ የሰጠሽ እንደው ስለ አንቺ የሚያስብ የሚያወጣ የሚያወርድ ሰው ግን ሳትይው ሳትጠይቂው አንቺን ያስደሰተሽ አንቺን የወደድሽውን ነገር ሲያደርግ ልታገኙ ትችያለሽ። በቃ እንዳልኩት መጽሐፍ የምትወጂ ከሆነ መጽሐፍ አንብቦ መጥቶ ስለዚህ መጽሐፍ ምናምን ብሎ ሊያወራሽ ይፈልጋል። በቃ የበለጠ ከአንቺ ጋር connect ማድረግ ስለሚፈልግ አንቺ የምትወጃቸውን ነገሮች ለማድረግ አንቺን የሚያስደስቱሽን ነገሮች እሱም መሞከር ማየት ይፈልጋል ማለት ነው። So አንድ የሚያደርጋችሁን ነገርን ለመያዝ ማለት ነው። ስለዚህ እነዚህን አምስት ነገሮች የሚያደርግ ከሆነ ስለአንቺ እንደሚያስብ፣ ስለአንቺ እንደሚጨነቅ፣ በልቡ ትልቅ የሚባል ቦታን እንደሰጠሽ ማወቅ እርግጠኛ መሆን ትችያለሽ ማለት ነው። እስኪ እናንተ ምን ታስባላችሁ? የዛሬው ቪዲዮ ይህንን ይመስል ነበር። Comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ like ሳያደርጉ መውጣት የተከለከለ ነው እና ደግሞ ውዶቼ ይጠቅማል ለምትሉት በሙሉ share አድርጉላቸው። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ።